አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ስደት ያላችሁ፣ ሀገር ቤት ያላችሁ እንዴት ናችሁ? ልኝ ደህና ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት እንዲልልኝ የሁል ጊዜ ምኞቴ ነው ማለት ነው። ኢንሻአላህ ዛሬ ላካፍላችሁ የወደድኩትኝ ስለ ራሳችን ችግሮች ነው። እኛ ሰዎች ስንባል ብዙ ጊዜ ችግር ጋር እንወድቃለን፣ ጥፋት እናጠፋለን፣ እንሳሳታለን። በዛ ጊዜ ራሳችንን ዞር ብለን አንጠይቅም ማለት ነው። እዚህ ጋር ጥፋት ጋር ልወድቅ የቻልኩት ምን ቢጎለኝ ነው ብለን ራሳችንን ዞር ብለን አናይም። አብዛኛውን ጊዜ የምንጠይቀው የሌሎችን ሰው ነው፣ በእነሱ ሰበብ ነው ጥፋትም ችግር ጋር ልደርስብኝ የቻለው፣ ጥፋት ላይ ለሆነ የቻልኩት በእነሱ ሰበብ ነው እንላለን ብዙ ጊዜ። ይህንን ማለት የለብንም። ኢንሻአላህ የሆነ ችግር ሲያጋጥመን ወደ ራሳችን ዞር ብለን ራሳችንን መጠየቅ አለብን የምለው እና የችግራችን ሰበብ እኛ ምን ሳናደርግ ስንቀር ነው ብዙ ጊዜ ችግር ጋር የምንወድቀው ማለት ነው። መፍትሄዎቹስ ምንድን ናቸው የሚለውን አምስት ነገሮች መፍትሄዎች አሉ። አምስት ነገሮችንም የእኛ ጥፋቶችን እነግራችኋለሁ ማለት ነው። ምን ሳናረግ ስንቀር ነው ችግር ጋር የምንወድቀው የሚለውን አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። ከእኔ ጋር መልካም ቆይታ ማለት ነው። አንዳንዴ እኛ የችግሮቻችን ምንጭ እንሆናለን። ችግር ጋር ስንወድቅ ልንወቅስ የሚገባን ራሳችንን ነው። ምክንያቱም ብዙ ጊዜ ራሳችንን ሁነን ስለማንገኝ፣ አንደኛው ማለት ነው። ራሳችንን ሁነን ስለማንገኝ፣ በራሳችን ስለማንተማመን ነው ብዙ ጊዜ የችግር ጋር የምንወድቀው። ሁለተኛው ደግሞ ሲጠሩን ነዓም አው ምን ብለን መመለስ በሌለብን ጊዜ ነዓም ብለን ስንመልስላቸው ነው። እዚህ ጋር ችግር ውስጥ እንወድቃለን ማለት ነው። አስፈላጊ ባልሆነ ሰዓት ስንመልስላቸው ማለት ነው። ሶስተኛው ደግሞ መናገር ባለብን ሰዓት ዝምታችንን ስንመርጥ፣ ይህም አንድ ችግራችን ነው። ብዙ ችግር ያጋጥመናል በዝምታችን ሰበብ ማለት ነው። አራተኛ ራሳችንን ከሰዎች በታች ዝቅ አድርገን ስናይ፣ ራሳችንን ከሰዎች በታች ዝቅ አድርገን ስናይ፣ ከኔ ይበልጣሉ እነሱ፣ እነሱ የሚሰሩትን ስራ እኔ ልሰራው አልችልም ብለን ራሳችንን ዝቅ ካደረግን ብዙ ጊዜ ሰዎች እየመጡ ይጫኑናልም ችግር ውስጥም ይከቱናል ማለት ነው። እነዚህን ነገሮች ችግር ውስጥ እንዳንገባ ደግሞ የሚረዱ ነገሮች እነዚሁ አራቶች ናቸው ማለት ነው። ይቅርታ አምስት ነው ያልኳችሁ መስል፣ አራት ነገሮች ናቸው ማለት ነው። አንደኛው በራሳችን መተማመን ካለን፣ የራሳችንን ገጽታ ይዘን በቃ በራሳችን የምንኮራ ከሆነ ብዙ ጊዜ የችግር ውስጥ አንወድቅም ማለት ነው። ሰው ነን አንሳሳትም ማለት ሳይሆን ግን ችግር ውስጥ የመውደቅ ቻንሳችን ይቀንስልናል ማለት ነው። በራሳችን ስንተማመን እና ስንኮራ ማለት ነው። ሁለተኛው ደግሞ ሲጠሩን ናም ማለት በሌለብን ሰዓት ሂጂ እሺ ማለት፣ ሂጂ ሲሉን እሺ ማለት በሌለብን ሰዓት እምቢ ማለት ይልመድብን ማለት ነው። እምቢ ማለት ይልመድብን። ይሄ እዚህ ጋር አልፈልግም፣ ይሄን ነገር ማድረግ አልፈልግም፣ እሺ አንበላቸው። በቃ ችግር ውስጥ የሚከተል ነገር ከሆነ እምቢን ይልመድብን እላችኋለሁ። ሶስተኛው ደግሞ መናገር ባለብን ሰዓት ዝም አለማለት። ስለ ራሳችን አሁን መጥፎ ነገር የሚያወሩ ሰዎች ብዙ ይሆናሉ፣ ይኖራሉ። በጣም በአሁኑ ሰዓትም እንደዛ ነው። ሳያረጉ አረጉ ነው የሚባለው። በቃ ዝም ብሎ መጥፎ መጥፎ ነገር ሲናገሩን ዝም አለማለት፣ ራሳችንን ጥሩ ሰዎች እንደሆን መናገር አለብን ማለት ነው። ለይኑ ዝም ስንላቸው ከበፊቱ የባሰ መጥፎ ነገር ነው በእኛ የሚያወሩት ማለት ነው። ስለዚህ ዝምታችንን መስበር ባለብን ሰዓት ዝምታችንን ሰብረን መናገር አለብን ማለት ነው። በትንሽ በትልቁ አይደለም መናገር ያለብን። በስ ከበድ ባሉ ነገሮች፣ ያልሆነ ነገር ውስጥ ሲከቱን በዛ ሰዓት መናገር አለብን። ይህ ከችግር ይጠብቀናል፣ ጥፋት ውስጥ እንዳንደርስ ያደርገናል ማለት ነው። መጨረሻውና አራተኛው በራሳችን መተማመን አለብን። በቃ እኔ ከማንም ማንም አላንስም፣ እነሱ የሚያደርጉትን ነገር አደርጋለሁ ብለን ራሳችንን ማሳመን አለብን ማለት ነው። ራሳችንን ካሳመን ነው በቃ ጥሩ ነገር ደረጃ እንደርሳለን፣ መጥፎ ውስጥ አንገባም ማለት ነው። እና ሀባይብ ራሳችንን እናሳምን። እኔ ከእሷ በምንም ነገር አላንስም፣ እኔ ከእነሱ በምንም ነገር አላንስም ብለን በራሳችን ኮራ ካልን ማለት ነው በቃ ሁሉ ነገር ኢንሻአላህ ይስተካከልልናል ማለት ነው። አራት ነገሮችን በራስ መተማመን፣ ሲጠሩን መመለስ በሌለብን ሰዓት አለመመለስ፣ በቃ ራሳችንን ከፍ አድርገን ማየት፣ መናገር ባለብን ሰዓት መናገር። እነዚህ አራት ነገሮችን ካደረግን አብዛኛውን ጊዜ ከመጥፎ ነገር እንጠበቃለን ማለት ነው። ከተመቻችሁ like፣ share፣ subscribe ማድረጋችሁን በድጋሚ አትርሱ። ለዛሬ ይሄን ነው ይዤላችሁ የመጣሁትኝ። ኸይር፣ ሰላም አለይኩም ወረህመቱላሂ ወበረከቱ። የእናንተን comment እታች ጋር ጠብቃለሁ።